አለው። ዩቲዩብ ላይ ከለቀኩ 7 ወር ቢሆነኝም እናንተ ተከታዮቼ ግን ለምን ጠፋህ፣ ዩቲዩብ ላይ ተመለስ፣ ቪዲዮዎችህ ናፈቀን ብላችሁ በተደጋጋሚ ጠይቃችሁኝ ነው። እና ያው ለምን ጠፋው ወይ ለምን መልቀቅ አቆምኩ ለሚለው እስኪ ወደ መስከረም እንመለስ። በዚህ ዓመት ሐሳብ የነበረው ዩቲዩብ ላይ በደንብ መስራት ነበር። እናም መስከረም እንደገባ በለቀኩት ቪዲዮ ላይ እንዲህ ብዬ ነበር።
አዲሱ ዓመት እቅዴ ቃል አልገባላችሁም፣ ግን ከዩቲዩብ ላለመጥፋት እሞክራለሁ።
እናም አሪፍ አሪፍና ቆንጆ ስራዎቼ መስራት መልቀቅ ጀምሬ ጥሩ እየሄድኩ ነበር። ያው ከዛ በኋላ የተፈጠረው መቼም ታውቃላችሁ። እና ከሁለት አስጨናቂ ወር በኋላ በእግዚአብሔር ፍቃድ እቤቴን፣ ቤተሰቦቼን፣ ጓደኞቼን መልሼ ተገናኘው። እነሱም በዛ ጭንቅ ሰዓት ለኔ ምን ያህል ቦታ እንደሰጡኝ አሳይተውኝ ነበር። እኔንም ለማስደሰት አይምሮዬን ለመመለስ በድምቀት ተቀበሉኝ።
እግዚአብሔርን ከልብ አመሰግናለሁ። ጸሎቴን ሰምቷል። ከቤተሰቤ ከጓደኞቼ ጋር ቀላቅሎኛል። እናንተም ከጎን የሆናችሁ ሰለቸኝ ደከመኝ ሳትሉ መታችሁ የተቻላችሁን ያህል ስለተንከባከባችሁ እና ቦታ ስለሰጣችሁን ከልብ አመሰግናለሁ። ውስጥ ሆኜ ብዙ የምጨነቀው ማስበው የነበረው አብዛኛውን ጊዜ ስለ እናቴ ጤንነት ነበር እና ስለ ቤተሰቦቼ ልፋት ድካም ነበር። ያም ማስበው አንዳንዴ የዛ ቦታ እኔ ትንሽ ጭንቀት ከእናንተ ጋር ካለኝ ቅርበት፣ ከቤተሰብ ከወዲያ ካለኝ ቅርበት መራራቅ የነበረ ትልቁ ጭንቀት። ግን ሌላ የሚያስጨንቀው ግን እናቴ ታማ በየቀኑ እየመጣች ሳይሰለቻት መምጣት፣ አባቴ እንደዚህ በደከመ ሰዓት እየመጣ ሳይሰለች ሳይ፣ አንዳንዴ ግልፍተኛ እንደ ሆድ እየባሰኝ ተናግሬያችሁ አስቀይሜያችሁ አውቃለሁ። አብዛኞቻችሁ ሁላችሁም በቦታው ካስቀየምኳችሁ ይቅርታ። አላሳፈራችሁኝ። ቤተሰብ እንዳለኝ፣ ጓደኛ እንዳለኝ፣ ምንም ያህል ብወድቅ የሚያነሳኝ ሰው እንዳለ ስለተረዳው እግዚአብሔርን ከልብ እንዳመሰግን፣ ወደ ሃይማኖት ተመልሼ በእግዚአብሔር ተስፋ የቆረጥኩና በቤተሰብ ተስፋ በቆረጥኩ ሰዓት እናንተ ነበራችሁ ተመልሼ ያን ነገር እንዳገኘ ያደረጋችሁኝና ከልብ አመሰግናለሁ። እንዳለ እናንተ ላይ ቤተሰቦቼን ጓደኞቼን የሚመጣው መከራ እግዚአብሔር በእኔ አሳልፎ ብዬ አስባለሁ። ከዚህ በኋላ ያው በቃ ብሎ ፈጣሪ እናንተ ላይ የሚመጣው መጥፎ ነገር እንዳይከሰት በእኔ ይደፍ ነው የምለው። አሁንም ምንም ይሁን ምን እኔ ችዬው እናንተ ትጠብቁኛላችሁ። አሁንም አላሳፈራችሁኝም። ከወጣሁ በኋላ ተሰብስባችሁ ሳይ በጣም በጣም የምትለዩ ቤተሰቦች፣ የምትለዩ ጓደኞች ናችሁ። በጣም ባላሰብኩት ሰዓት ያገኘኋችሁ ጓደኞች ደግሞ ለእናንተ ምንም ቃላት የለኝም እና ለሁላችሁ ለቤተሰቦቼ፣ ለጓደኞቼ ፈጣሪ እግዚአብሔር ይክፈላችሁ። እኔ ምንም አቅም የለኝም። አመሰግናለሁ። ሁላችሁንም በጣም ነው የምወዳችሁ። ሁሌ አትለዩኝ። እኔም እንዳልለያችሁ እንዳትለዩ እባካችሁ። አመሰግናለሁ።
ይህ ደግሞ እቴት ባለፈው ልደቷን ስላላከበረች አሁን እናክብርላት።
ይሄ ላልተከበረው ልደት ነው።
ሁልጊዜም ጸሎታችንም አልተለየም ነበር። በእውነቱ እናንተንም እግዚአብሔር ይስጣችሁ። በእውነቱ በጣም ታላቅ ሰዎች ናቸው። በጣም በጣም እንዲህ ያለ ጓደኝነትም አይቼም አላውቅም። ተደስተናል። እግዚአብሔር በእያንዳንዳችሁ ቤት ደስታ ይግባላችሁ። ከመከራ፣ ከፈተና፣ አሁን ካለንበት ከአንዳንድ ደግሞ ከምንሰማ ነገሮች ሁሉ ይሰውራችሁ። በእውነቱ አሁን ቶማስ ላይ የደረሰው ነገር ሳያስበው ነውና እግዚአብሔር ቀሪ ዕድሜህን ይባርክልህ፣ የተሰበረ ልቡናን ይጠግንልህ። እግዚአብሔር አሁንም እኛ ክፉ እንኳ ብንናገርህ ክፉ ነገራችን በደግ ይለውጥልህ።
እንደዚህ አይነት ጓደኛ እንደዚህ አይነት ሲፈጠር አላጋጥሞኝም አያውቅም። እና እግዚአብሔር ይባርካችሁ፣ ሰላም ጤና ይስጣችሁ፣ አብራችሁ ጥሩ ደረጃ የሚደርሱ ያድርጋችሁ። ቶማስም እግዚአብሔር ያሳድገው፣ ጥሩ ልጅ ነው። ጥሩ ሰው ደግሞ ብዙ ነገር ይገጥመዋል። ይህን ደግሞ እንደሚመጣው እንደ ሁኔታው ማለፍን መሞከር ትልቅነት ስለሆነ ይህን challenge ማለፍ ትልቅ ነው። እናንተም ተመካክራችሁ ተነጋግራችሁ መልካሙም ነገር ክፉ ነገርም ሲገጥም ተባብሮ ወደ መልካም ነገር ተመላልሶ ጥሩ ደረጃ እግዚአብሔር ያደርሳችሁ፣ ወደዛ ለመሄድ ያብቃችሁ። እንደዚህ አብራችሁ በሰላም እንድትኖሩና ጥሩ ደረጃ እንዲደርሱ ያርጋችሁ። እኔ በጣም እንትን አላችሁ ያደነኩት እና አሁንም ይሄ እግዚአብሔር ለትልቅ ደረጃ ያደርሳችሁ፣ ለጥሩ ማህበራዊ ኑሮ ያደርሳችሁ።
እና አሁንም ቢሆን እናንተም ቢሆን ከሚመጣው መቅሰፍት ያድናችሁ፣ ከሚታሰበው ከሚወረወረው መቅሰፍት ያድናችሁ። አሁንም በፍቅር ያኑራችሁ፣ ያሰባችሁበት ደረጃ ድረሱ። እግዚአብሔር ከእናንተ ጋር ይሁን። ላደረጋችሁት ነገር እግዚአብሔር ውለታውን የሚከፍል እግዚአብሔር ነው። ምድራዊ ዋጋ የለም፣ ሰማያዊውን ጸጋ ይስጣችሁ።
አሜን።
ለክብር ያብቃችሁ።
እናም ወደ ስራ ለመመለስ ትንሽ የራሴን የአእምሮ ጤንነትና ሰላም ለማስቀደም ብዬ በራሴ ከቤተሰብና ከጓደኛ ጋር ብቻ በመሆን ከ social media ጠፍቼ ራሴን ሳስተካክል ነበር። እናም አጫጭር ቪዲዮዎች ቲክቶክ ላይና ኢንስታግራም ላይ በመልቀቅ ተመለስኩ። ከበፊቱም የተሻለ እንቅስቃሴ ያደረግኩኝ ነው ከዩቲዩብ ላይ በቀር። ለምን ካላችሁ ለዩቲዩብ ማውጣው ጉልበት ከ feedback አንጻር ሞራሌን ሊመልስ ባለመቻሉ ነበር። ነገር ግን አሁን ላይ በቻልኩት አቅም ከኔ የምትጠብቁትን ቆንጆና ጽድት ያለ ስራ ቢያንስ በወር ሁለት ወይ አንዴ እንደ በፊቱ vlog ወይ collab ቪዲዮ ወይ ደግሞ ጠቅላላ እውቀት ወይ roast ወይ ደግሞ game የመሳሰሉትን ተመልሼ ይዤ እመጣለሁ። እና ምን እላችኋለሁ፣ አልጠፋሁም፣ አለሁ።